በድጋሚ መጥቻለሁኝ። ለዛሬ ያዘጋጀሁት የድፎ ዳቦ አገጋገር ነው። የራሴ የድፎ ዳቦ አገጋገር ነው። በቅድሚያ የሚያስፈልገው ነገር የፍርኖ ዱቄት 3.5 ኪሎ፣ ዘይት፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ስኳር፣ እርሾ እና baking powder አለኝ። እዚህ ጋር እርሾውን ኩፍ ለማድረጊያ ብርጭቆ አለኝ። እዛ በቅድሚያ እርሾውን ኩፍ አደርገዋለሁኝ። በትንሹ ወስጄ ኩፍ ማለት ለማለት እና ላለማለት ለማረጋገጥ ማለት ነው። በውሃ አድርጌ ውሃ አለኝ፣ ለብ ያለ ውሃ አለኝ። ቅድም እንዳልኳችሁ እርሾውን ኩፍ በብርጭቆ አድርጌ ኩፍ እንዲል አንድ የሾርባ ማንኪያ እርሾ አደርጋለሁኝ። ደርበብ ያለ ስኳር እጨምራለሁ። ትንሽ ለብ ያለ ውሃ አለኝ እና ዘይት። አንድ ላይ እንዲቀላቀል አማስለውና ትንሽ ኩፍ እስኪል ድረስ ተዋዋለሁኝ። ከዛ ደረቅ ቅመሞችን አንድ ላይ ያቀላቀላቸውና ወደ ማብካቱ እንሄዳለን። ኩፍ እስኪል እንጠብቃለን። እርሾችን ኩፍ እስኪልልን ድረስ ትንሽ baking powder እንጨምርበትና እዛ ነጭ አዝሙድ፣ ጥቁር አዝሙድ፣ ትንሽ ደቃቅ ጨው ጨምሬያለሁ። ከዛ እርሾችን ኩፍ እስኪል ድረስ እንጠብቃለን። ይሄንን አቀላቅለን እጄን ታጥቤያለሁ። በእጄ ነው የማቦካው። ኩፍ ብሎልናል። ይኸው እንዴት እንደሆነ አያምርም? በጣም ቆንጆ ሆኖ ኩፍ ብሏል። እሱን እዚህ ዱቄታችን ውስጥ እንቀላቅለዋለን። እንግዲህ ቀስ እያልን አንድ ላይ እናዋህደዋለን። ትንሽ ዘይት እንጨምርበታለን። ነው የሚሆነው። አሁን እንግዲህ ዳቧችን እንደዚህ አሽተነዋል። አሁን ኩፍ እንዲል መተው ብቻ ነው። 1-2 ሰዓት ይበቃዋል ኩፍ ለማለት። በላስቲክ ሸፍነን በጣም ኩፍ እንዲልልን እናስቀምጠዋለን። በዚህ መልኩ ደርሷል። ቅድም ያቦካውበት እቃ ጠባብ ስለሆነች ወደዚህ ገልብጨዋለሁ። አሁን በጥሩ ሁኔታ ኩፍ ብሎልኛል። የገለበጥኩት እዚህ ላይ እንትን እንዳይልብኝ፣ በጣም ገንፍሎ እንትን እንዳይል ነው። መጋገሪያዬን በዚህ መልኩ አዘጋጅቼዋለሁ። ኮባ አድርጌ ትንሽ ዘይት ቀብቼዋለሁኝ። ኮባው ላይ ሊጡ ላይ ኮባው ልጥፍ እንዳይልብኝ እና ቃም ይላል በዛው በደንብ። አሁን ገለብጠዋለሁኝ። መጋገሪያዬን መጀመሪያ አግየዋለሁኝ። አንድ 10 ደቂቃ አግየዋለሁኝ። እንግዲህ የኛ ሀገር ዳቦ መጋገሪያ በእንደዚህ አይነት መልኩ ነው። 10 ደቂቃ እስከሚሰማልኝ ድረስ ዳቦዬን አስተካክላለሁ። ሁለት ጊዜ መልሼዋለሁኝ። ሁለት ጊዜ አሽቼ ኩፍ እያለ ሁለት አሽቼ መልሼዋለሁኝ። በጣም የሚያምር ዳቦ እንደሚሆን ተስፋ አለኝ። ከላይ ዘይት አደርጋለሁ። እንደ ከስር ኮባውን እንደቀባሁት ሊጡ ላይ አደርግና ኮባው እንትን እንዳይልብኝ ማለት ነው። አንደኛ ዘይቱም በደንብ ቃ ያደርገዋል። ከላይም እንደዚህ ሽፍን እናደርገዋለን በደንብ ንፋስ እንዳይገባበት። ስራ የሚበዛባችሁ ሰዎች ማታ ቡክት አድርጋችሁ በጠዋት ተነስታችሁ ዳቧችሁን ጋግራችሁ ወደ ጉዳያችሁ መሄድ ትችላላችሁ። እኔ አሁን እንደሱ ነው ያደረኩት። ከስራ ስመጣ ማታ አብኩቼው አደርኩኝ። ያው ጠዋት ተነስቼ ልጋግር ነው። ከዛ ዳቦ እስከሚወጣ ድረስ የቤቴን ጉዳይ ጨራርሼ ወደ ስራዬ እሄዳለሁ። ምጣዴ 10 ደቂቃ ያህል ሰምታለች፣ ሞቃለች። ከዛ የምታግለውን ነገር አጠፋና ውስጡ ከትቼ አንድ 10 ደቂቃ ኩፍ እስኪልልኝ ድረስ እጠብቃለሁ። ሊጡ 10 ደቂቃ ቆይቷል መጋገሪያ ውስጥ። ዝም ብዬ ከታች አበራውና መጋገሪያዬን 25 ደቂቃ ከስር ብቻ 25 ደቂቃ ይፈጃል ለመብሰል። ከ25 ደቂቃ በኋላ ሁለቱንም አንድ ላይ አብርቼ ከስርም ከታችም ይበስላል። እስከዛ ሁለቱንም አንድ ላይ እንዲበስል፣ ሁለቱም ከታችም ከላይም እንዲበስል ሁለቱንም አብርቼዋለሁ። እኛውና ያኛው አንድ ላይ 45 ደቂቃ ይበቃዋል። በ45 ደቂቃ ውስጥ ዳቧችን ቆንጆ ሆኗል። በዚህ መልኩ ደርሷል። ቆንጆ ሆኖልናል። በመሀል ግን መብራት ጠፍቶብኝ ነበረ። እንግዲህ የሀገራችን ሁኔታ መብራት ያጠፋል። አንድ ቀን ደግሞ በገበር ምጣድ ጋግረን እንበላለን። መብራት አጠፋብን፣ መብራት ኃይል ዳቧችንን ከጨመርን በኋላ። እንግዲህ ለዛሬ ይሄንን ይመስላል ዳቧችን። ሲቀዘቅዝ ደግሞ ቆርሰን አብረን እንበላለን። ቆራርሰነዋል። ቁም ማለቴ ሳይሆን የእኛም ቤት የኔም ቤት አገጋገር ስላያችሁልኝ አመሰግናለሁ። ቪዲዮ እስክንገናኝ ደህና ሁኑ።